ታዳሚያን፣ የፍቅር እንባ የተሰኘውን ትረካ ቀጣይ ክፍል፣ ክፍል 3ን ይዘን ቀርበናል። አብራችሁን ቆዩ። እውነቴን ነው የምልሽ ወይዘሪት ግሬ፣ በመጀመሪያ ሙከራዬ በተቀላጠፈና በትክክለኛ ሁኔታ ሪፖርት የጻፈ ሰው እንዳንቺ እንዳላየውና ቀደም ሲልም እንደማላውቅ ላረጋግጥልሽ እወዳለሁ። ካኑዌላ አስተያየቱን መቀበሏን ራሷን በትህትና በመነቅነቅ ገለጸችለት። ለጥቂት ጊዜ በመካከላቸው ጸጥታ ከሰፈነ በኋላ ራሞን ዴ ሎፔዝ፣ ስለ አንቺ ለማወቅ ያለኝ ጉጉት ከፍተኛ ቢሆንም ለማግኘት ግን እጅግ አዳጋች ሆኖብኛል። ለመሆኑ ከወላጆችሽስ አንዱ ለኑሮ በቂ የሆነ ስራ አለው? ሲል ጠየቃት። ካኑዌላ በዚህ ጉዳይ ላይ አስተማማኝ የምትመልሰው መልስም ሆነ አስተያየት ስላልነበራት የመረጠችው ዝምታን ነበረ። ከቤተሰቦችሽ ጋር ነው የምትኖሪው? ሲል ራሞን ዴ ሎፔዝ ሌላ ጥያቄ ያቀረበላት። ከእናቴ ጋር ነው የምኖረው። ወጥተሽ እንድትሰሪ በመፍቀዷ ትደሰታለሽ ማለት ነው? አዎ። ካኑዌላ ስትናገር ቃላቶቿ በግድ ከከንፈሮቿ መሃል ተመንጭቀው የሚወጡ ይመስሉ ስለነበር ራሞን ዴ ሎፔዝ ትንሽ እንደመሳቅ አለና፣ አንተን የሚያገባህ ነገር የለም የሚል መልስ ልትሰጭኝ እየፈለግሽ እንደሆነ አይኖችሽን ባላያቸውም እንዲሁ ይገባኛል። ለመሆኑ ይህን መነጽር የግድ ማድረግ አለብሽ ማለት ነው? አንዳንድ ጊዜ ስራሽ ላይ ከፍተኛ ችግር ይፈጥርብሻል በሚል እሰጋለሁ። የግድ ማድረግ አለብኝ ስትል መለሰችለት። ራሞን ዴ ሎፔዝ መነጽሩ ትንሽ ጉጉት ወፍ እንዳስመሰላትና አርጀንቲና ውስጥ እንዲህ ያሉ ወፎች በብዛት መኖራቸውን፣ በተለይም ግራጫና ነጭ ቀለም ያላቸው እነኚህ ጉጉቶች የርግብ የሚመስል ደስ የሚል ድምፃቸውን እያሰሙ ምሽት ላይ የሰው ቤት እንደሚዞሩ ነገራት። ስለሚያወራቸው ጉጉቶች በሚገባ ታውቅ ስለነበር ትንፋሿን ወደ ውስጥ ስባ አስቀረችው። ከአባቷ ጋር በየገጠሩ ሲዘዋወሩ እነኚህን ጉጉቶች ስፍርና ቁጥር ለሌለው ጊዜ አይታችኋለች። ትዝታውና ሀሳቡ ለጊዜውም ቢሆን ደስተኛና ሁሉም ነገር እንደ ፀሐይ ያንጸባርቅ የነበረውና ያሳለፈችውን የደስታ ጊዜ ስላስታወሳት የቤቷን ናፍቆት ከአእምሯ ውስጥ አጫረባት። ካኑዌላ ምንም የተናገረችው ወይንም የሰጠችው መልስ አልነበረም። የተበሳጨ በሚመስል ሁኔታ ራሞን ዴ ሎፔዝ ሪፖርቱን አንስቶ ዘረጋላት። ወይዘሪት ግሬ፣ በአፋጣኝ ከላክሽው በኋላ ማስታወሻ ደብተርሽን ይዘሽ ተመለሽ። ሌላ የምሰጥሽ ረዥምና የበለጠ የተወሳሰበ ሪፖርት አለ አላት። ዝምታዋና ቁጥብነቷ ያበሳጨው በመሆኑ በሚቀጥሉት ጥቂት ቀናት ውስጥ ችሎታዋን እንደሚፈትን እርግጠኛ ነበረች። ካኑዌላ ሪፖርቱን የምትጽፈው ራሞን ዴ ሎፔዝ በማይታመን ፍጥነት በሚናገርበት ጊዜ ቢሆንም የሚናገራቸው አብዛኛዎቹን ቃላቶች የምታውቃቸው በመሆኗ ራሷ በራሷ በፈጠረችው shorthand ስለምትጠቀም ምንም አስቸጋሪ ሁኔታ አልገጠማትም። አንዳንድ ጊዜ ከወንበሩ ተነስቶ በክፍል ውስጥ እየተንጎራደደ ጀርባውን ሰጥቶ የቅዱስ ያዕቆብን መናፈሻ በመስኮቱ አሻግሮ እየተመለከተ ስለሚናገር አንዳንዶቹን ቃላቶች ለመስማት አስቸጋሪ ሆነባት ነበረ። ድምፅ በሌለው መሳሪያ እየተዋጋት ቢሆንም እርሷ አጸፋውን እየመለሰች ነበረ። መሸነፍን ጨርሶ የምትቀበል ስላልነበረች አንዳንድ ጊዜ ሲናገር ያልተሰማትን ራሷ እየፈጠረች ትጨምርበት ነበር። የምትሰራው በሙሉ ችሎታ ስለነበረ በሚያነብበት ጊዜ ስህተት ይኖረዋል የሚል ጥርጣሬ አልነበረውም። እውነተኛዋን ቦታና ለማን ትሰራ እንደነበር በተደጋጋሚ በዘዴ ለማውጣጣት ሞክሮ ነበር። ሆኖም ለሚያቀርብላት ጥያቄ አንድ ቃል ብቻ ለመመለስ የሚያስችል ዘዴ ራሷ በራሷ ስትለማመድ የቆየች ሲሆን ጥያቄው ከበድ ያለ ሲሆንባትም ዝም ትል ነበር። በመካከላቸው የነበረውን ምስጢራዊ ጦርነት በድል አድራጊነት እየተወጣች መሆኑን ካኑዌላ ስታውቅ በውስጧ የደስታ ስሜት ይሰማት ጀመር። ምን ያደርጋል፣ ውስጧ በጥላቻ የተሞላ ባይሆን ኖሮ ራሞን ዴ ሎፔዝ እጅግ የሚያስደንቁና የሚያስደስቱ ውሎችን እያሸነፈ ለአርጀንቲና ሲዋዋል አድናቆቷን ለመቸር ወደ ኋላ ባላለችም ነበረ። ውል የሚፈጽመው ራሱ ለሚያቀርብላቸው ሸቀጦች ብቻ ሳይሆን አርጀንቲናን ሀብታም ሊያሰኛት የቻለው ሰፋፊ ለም የግጦሽ መሬት ባለቤት ለሆኑ ከደርዘን በላይ ለሚሆኑ ከብት አርቢ ቱጃሮችም ጭምር ነበረ። ቦታው ለከብት ርቢና ለስጋ ምርት አመቺ መሆኑን የተገነዘቡት የስፓኝ የቅኝ ግዛት ወራሪዎች ሲሆኑ ከብት አርቢዎች ቆዳ ለስፓኝና ለፖርቹጋል ኤክስፖርት ከማድረግ ውጪ የነበረውን ሁኔታ ለመረዳት ብዙ ዓመታትን አስቆጥሯል። ከዛን ጊዜ ጀምሮ የቀዘቀዘ ስጋ ወደ አውሮፓና እንግሊዝ ለመላክ ተችሎ ነበረ። አባቷ ይላክ ስለነበረው ስጋ ታሪክ ያጫውታት የነበረው ሳቅ እያፈነው ነበረ። የወግ አጥባቂዎች ሀገር በሆነችው እንግሊዝ ቀዝቅዞ የሚላከውን ስጋ ወዲያውኑ ለመብላት ያለመቻሉንና ለንደን ውስጥ ስጋውን በጅምላ ያከፋፍል የነበረው ታለርማን የተባለ ነጋዴ ገበያውን ሰብሮ ለመግባት በሚሞክርበት ጊዜ ከማንቸስተር ስጋ ነጋዴዎች ከፍተኛ ተቃውሞ ገጥሞት እንደነበር ተረከላት። ካኑዌላ በዚያን ወቅት የነበረው የስጋ ገበያ አመርቂ መሆኑን ብትገነዘብም ራሞን ዴ ሎፔዝ የተፈራረማቸው ውሎች ደግሞ አርጀንቲናን በአጭር ጊዜ ውስጥ ሀብታም ሊያደርጓት እንደሚችሉ ተረድታለች። ካኑኤላ ስራዎቿን እንድትወድ ያደረጋት በየቀኑ የምትሰራቸው የሂሳብ ስሌቶች ብቻ ሳይሆኑ በለመለመው የአርጀንቲና የግጦሽ መሬት ላይ ሊረቡ የሚችሉትን ብዛት ያላቸው ከብቶችም በአይነ ሕሊናዋ ስለሚታዩትም ጭምር ነበረ። ማታ ወደ ቤቷ ተመልሳ የቀን ውሎዋን ለእናቷ ለማስረዳት ትናፍቃለች። ከሴኞር ሎፔዝ ጋር በቅርበት የምትሰራ በመሆኗ ሌሎች ጸሐፊዎችና ሰራተኞች ራሳቸውን ካጠገቧ በማራቃቸው የካኑኤላ ምስጢር ተካፋይ እናቷ ብቻ ናቸው። ታላላቅ ሰዎች፣ ነጋዴዎችና በየቀኑ ራሞን ዴ ሎፔዝን ለመጎብኘት የሚመጡ ብዛት ያላቸው የተለያዩ ሰዎች ደግሞ ዘወር ብለው አያዋትም ወይንም ትኩረት አይሰጧትም። ማታ ማታ መነጽሯን ስታወልቅ አንዳች የደስታ ስሜት የሚሰማት ሲሆን ወደ ላይ የታሰረውን ጸጉሯን ፈታ በትከሻዋ ላይ እንዲወርድ ካደረገችው በኋላ ወዲያና ወዲህ በማወዛወዝ ስትነሰንሰው ነጻነት ይሰማት ነበረ። አንድ ቀን ማታ እንደተለመደው ከመስታወቱ ፊት ለፊት ቁጭ ብላ ጸጉሯን እያበጠረች በሐሳቧ ራሞን ዴ ሎፔዝ መነጽሯን አውልቃ ጸጉሯን ፈታ ቢያያት ቆንጆ ናት ብሎ ይገምት ይሆን ስትል አሰበች። ካኑኤላ ተቀጥራ ከምትሰጠው አገልግሎት ውስጥ ለታላላቅ ሴቶች የሚላከው እቅፍ አበባ እንዲዘጋጅ ትዕዛዝ መስጠት ሲሆን በተጨማሪም ስጦታዎችን መግዛትና ብዛት ያለው ትላልቅ ጠርሙስ የፈረንሳይ ሽቶ፣ የእጅ ጓንት ወይንም ቦርሳዎችና የመሳሰሉትን በራሞን ዴ ሎፔዝ ከሚሰጣት ትዕዛዛት ውስጥ ጥቂቶች ነበሩ። ራሞን ዴ ሎፔዝ በካኑኤላ ምርጫና ውሳኔ ላይ ግልጽ የሆነ እምነት ስለነበረው አንድ ቀን ከሰዓት በኋላ ከጠረጴዛው ላይ በቀይ ከፋይ የተለበጡ መያዣ ሳጥኖች የተለያዩ ቅርጽና መልክ ያላቸው አልማዞችን አስቀምጦ ጠራትና ምክርሽ እንድትለግሽኝ እፈልጋለሁ ወይዘሪት ግሬ፣ እጅግ ማራኪ የሆነ ስጦታ መምረጥ አቅቶኛል። በምርጫዬ ላይ ስህተት ላለመፈጸም ሴት እንደመሆንሽ መጠን የትኛው ማራኪ ነው ብለሽ ነው የምትገምቺው? ሲል ጠየቃት። ካኑኤላ የእጅ አምባሮቹን አተኩራ ተመለከተችና ኮከብ ቆጣሪ ካልሆነ በስተቀር ዋጋቸውን ለመገመት አስቸጋሪ ነው ስትል አሰበች። አብዛኞቹ ማራኪ ሲሆኑ፣ አንዳንዶቹ ደግሞ አንጸባራቂ ብቻ ነበሩ። ከመናገሯ በፊት በጥንቃቄ ተመለከተቻቸውና ስጦታው የሚበረከትላት ሴት ማንነት ነው የሚወስነው ሴኞር አለች። እንደዚያ ስትይ ምን ማለትሽ ነው? ያልኩትን ማለቴ ነዋ። ተዋናይና የሰዎችን ትኩረት የምትሻ ከሆነች በትክክል የሚስማሟት በቀኝ በኩል ያሉት ናቸው። ለጨዋ ሴት ከሆነ ደግሞ በግራ በኩል ያሉት አለች ካኑኤላ። እውነትም ችግር ፈቺ ነሽ ወይዘሪት ግሬ። ለመሆኑ የትኛውን እንደምመርጥ የማወቅ ጉጉት አለሽ? ሲል ጠየቃት። እኔን አይመለከትም ሴኞር አለችና ካኑኤላ ክፍሉን ለቃ ለመውጣት ፈቃድ ሳያስፈልጋት በሩን ዘግታ ወጣች። ራሞን ዴ ሎፔዝ ሆነ ብሎ በነገር ጠቅ ሊያደርጋት እንደሚፈልግ ስትረዳ በእርሱ ላይ ያላት ጥላቻ እየጨመረ ሄደ። ስለ እርሱ ላለማሰብ ብትሞክርም ጎን ለጎን አብራው እየሰራች የማይቻላት መሆኑ ታሰባት። ይህ ስራ ብዙ ጊዜ እንደማይቆይ ተስፋ አለኝ ስትል ለራሷ ተናገረች። ሆኖም በሳምንቱ መጨረሻ ያገኘችው ደሞዝ ከፍተኛ ስለነበር ምንም ማድረግ ስላልቻለች ተሸነፈች። በእርግጥ ራሞን ዴ ሎፔዝ ለ3 ቀናት ትርፍ ሰዓት አሰርቷታል። ይህ ደግሞ የገቢዋን መጠን ከፍ ያደረገው ቢሆንም አልፈልግም ለማለት ቃጥቷት ነበረ። ካኑኤላ 11 ሰዓት ላይ ከስራ እወጣለሁ ስትል እናቷ ለብቻዋ ላለመተው እንጂ የትርፍ ሰዓት ክፍያ ወይም ሌላ ነገር አስባ አልነበረም። በሐሳቧ የምታወጣውና የምታወርደው ራሞን ዴ ሎፔዝ ካኑኤላ በገንዘብ ጉዳይ ላይ ያላት አቋም ጠንካራ ነው ብሎ አንድ ጊዜ የገመተ በመሆኑ የተሰጣትን ገንዘብ ይዛ መሄድና ጉዳዩን ያለማንሳት ነበር። ስግብግብ ነች ብሎ ቢገምተኝስ ምን ሊፈጠር ይችላል? አለች በሐሳቧ። የሚከፈላት የእያንዳንዷ ሳንቲም እንግሊዝ ሀገር ውስጥ ጥሩ ደሞዝ ይከፈለኛል ብሎ ከሚገምት ማንም ሰራተኛ በላይ በበለጠ ችሎታና ብቃት ስራዋን ለማከናወን በመቻሏ ነው። ንጹህ ስፓኒሽ ያልሆኑትን ቃላቶችና አረፍተ ነገሮች ማን ሊረዳላት ይችል ነበር? ስፓኞች አርጀንቲናን ለቀው ከወጡ በኋላ ፖሊሾች፣ ቱርኮች፣ ፈረንሳዮች፣ አይሁዳውያንና ጀርመኖች በቋንቋው ላይ የየራሳቸውን ያከሉበት ከመሆኑም በላይ ሁሉም አሻራውን እየተወ የልመና ጥሪ አድርጎታል። ታዲያ ካኑኤላ ባትሆን ሌላ ማን ሰው ነበር በተጣራ ስፓኒሽ ሳይሆን በተዳቀለ አርጀንቲናዊኛ ሪፖርቱን አስተካክሎ ሊጽፍለትና ውሎቹን ሊያዘጋጅለት ይችል የነበረው? እኔን በማግኘቱ እድለኛ ነው አለች ካኑኤላ በሀሳቧ። ካኑኤላ ትንሽ የወንጀለኛነት ስሜት የተሰማት ማንኛውም ሴት በአጭር ጊዜ ውስጥ ሰርታ ለማግኘት የማትችለውን ብዛት ያለውን ገንዘብ ይዛ ወደ እናቷ ዘንድ በሄደችበት ጊዜ ነበረ። ራሞን ዴ ሎፔዝ ለንደን ውስጥ የተሳካለት ለመሆኑ ምንም የሚያጠራጥር ነገር አልነበረም። በየቀኑ ታላላቅ ሰዎች የሚያደርጉለት የግብዣ ጥሪ ወረቀት ከጠረጴዛዋ ላይ ይከመር ስለነበር እየከፈተች በመመልከት መመሪያ ትቀበል ነበረ። ማክሰኞ ማታ ከጠቅላይ ሚኒስትሩ ጋር ራት መብላት ይፈልጋሉ? መሄድ የሚኖርብኝ ይመስለኛል። የውጭ ጉዳይ መስሪያ ቤት በሚቀጥለው ምሽት የ reception ግብዣ አዘጋጅቷል። እዚያ ቦታ እንኳን መገኘት አልፈልግም።
የሚሉት ጥያቄና መልሶች የሚቀርቡት በእርሱ አማካኝነት ነበረ። በማህበራዊ ጉዳይ ላይ ከሚላኩት ግልጽ ደብዳቤዎች በተጨማሪ የግል ደብዳቤዎች ይደርሱት ነበረ። በአንድ ወቅት ካኑዌላ በስህተት አንድ ፖስታ ቀዳ ገና ከመጀመሪያው አረፍተ ነገር ላይ ለአይን የሚከብድ ጽሑፍ ከተመለከተችና ደብዳቤውን መልሳ ከፖስታ ውስጥ ከታ ከሎፔዝ ጠረጴዛ ላይ ካስቀመጠች በኋላ የግል ደብዳቤዎቹን በተአምር ከፍታ አታውቅም። አንዳንዶቹ ከሴት ወዳጆቹ የሚጻፉ መሆናቸውን በእጅ ጽሑፉ ብታውቅም ራሱ ቀዶ እንዲያነባቸው የምታስቀምጥለት ሲሆን፣ ሌሎች ደግሞ ዩኒፎርም በለበሰ ሰራተኛ የሚላኩና መልሱን ወዲያውኑ ለመቀበል የሚጠባበቁ ነበሩ። ራሞን ዴ ሎፔዝ በምርጥ ሬስቶራንት ለእራት ጠረጴዛ እንዲያዝለት ትዕዛዝ እንድትሰጥ፣ የቲያትር ቤቶች ትኬት እንድትገዛ፣ አልፎ አልፎም በሚዘገይበት ጊዜ እንግዶቹ ሰረገላ ማግኘታቸውን እንድታረጋግጥ የመሳሰሉ ተጨማሪ ስራዎችን እንድትሰራ ማድረግ ጀመረ። በጋይቴ ቲያትር ቤት ዳንኪረኛ በሆነችው በሲልቪያ ስታንዲሽ ላይ ማተኮሩን ለመረዳት ካኑዌላ ጊዜ አልወሰደባትም። ትርኢቱ ካለቀ በኋላ በየምሽቱ ለሲልቪያ ሰረገላ ቆሞ እንዲጠብቃት መመሪያ መስጠት ነበረባት። ዶን ዥዋን በተባለ የትርኢት ማሳያ ቦታ ኮከብ ተዋናይዋ ሲልቪያ ስታንዲሽ ነበረች። ሲልቪያ መልአክ በሚመስለው መልኳና የሙዚቃ ስልት በሚመስለው የአካል እንቅስቃሴዋ የማይማረክ ፍጡር አልነበረም። ሌላኛዋ ደግሞ ሬኒ ሌፉ የተባለች ፈረንሳይ ተዋናይ ስትሆን ሴኞር ሎፔዝ ባያት ቁጥር እንደተማረከ ነበር። አስደናቂ መልክና ማራኪ ከንፈር ያላት ስትሆን የምታወጣው እያንዳንዱ ንግግር ለወሲብ የሚያነቃቃ ነበር። ልብሶቿ ትኩረት ለመሳብ ሲባል በጥንቃቄ የተመረጡ ከመሆናቸውም በላይ የምታደርጋቸው የአልማዝ ጌጣጌጦች ውበት ይህ ነው ለማለት ያስቸግራል። ሴኞር ሎፔዝ ሬን ሌፉን በየጊዜው ወደ ቢሮ ብቅ እንድትል የሚጋብዛት ወግ አጥባቂ እንደሆኑ የእንግሊዝና የአርጀንቲና ሴቶች ፍቅር ለመስራት የግድ መተኛት ወይንም አልጋ የማያስፈልጋት በመሆኑ ነበረ። ሬን ሌፉን ብትሆን ትርኢት አሳይታ ከምታገኘው ገንዘብ ይልቅ ከሴኞር ሎፔዝ ጋር ለትንሽ ደቂቃ ቢሮ ውስጥ ተዳርታ በስጦታ መልክ የምታገኘው ፓውንድና ጌጣጌጥ ጠቀም ያለ ስለሚሆን ሴኞር ሎፔዝን መጎብኘቱን ትናፍቋለች። ወይዘሪት ሌፉ መጥተዋል ሴኞር አለች ካኑዌላ። አስገቢያት። ካኑዌላ ገላዋን የሚያሳይ ስስና ከፊት ለፊቱ እስከ ጉልበቷ ድረስ ክፍል የሆነ ረዥም ቀሚስ የለበሰችውን ሬን ሌፉን አስገብታ በሩን ከኋላዋ ዘጋችው። ሴኞር ሎፔዝ ኮከብ ተዋናይዋ ወደ ቢሮ ስትገባ ፈገግታ እንደተሞላ ከተቀመጠበት ተነስቶ ወደፊት ራመድ አለና እጆቹን ከወገቧ ላይ እንዳደረገ ወደ ሰውነቱ ጠጋ አድርጎ ይዞ ከንፈሯን በመሳም ተቀበላት። ከንፈሮቿን ለቆ ወደ አንገቷ ቀስ እያለ ከንፈሮቹን በማስጠጋትና የሞቀ ትንፋሽ በመስጠት በምላሱ ይልሳት ጀመረ። ወደ ጆሮዋ ተጠጋና በትክክለኛው ወቅት እንደመጣሽ ታውቂያለሽ አለ። ሬንሌፉ አንገቷ ስር ገብቶ በሚሰጣት ቅንዝረ ሙቀት በመቅለጥ ላይ ስለነበረች ምንም መልስ አልሰጠችውም። የሁለቱንም እጆቹን መዳፍ ዘርግቶ መላ አካላቷን በሱ ይዳስሳት ጀመረ። ከንፈሮቿን እንደ ብርቱካን የምትመጠጠው ሬንሌፉ የሚንቀጠቀጡት እጆቿ ቢወራጩም በስራ ላይ ነበሩ። በግራ እጇ የማጅራቱን ስስ ጸጉሮች እያፍተለተለች፣ በቀኝ እጇ ደግሞ በጀርባው በኩል ያለውን ገላውን በሸሚዙ ከላይ ወደ ታች በመዳሰስ ላይ ነበረች። በየአቅጣጫው የሚዳሰሰው ራሞን ዴ ሎፔዝ ምን ማድረግ እንዳለበት ቀርቶ ምን እየሰራ እንደሆነ እንኳን አያውቅም ነበረ። ከንፈሮቿ አንገቷንና በመጨረሻም እንደ ጦር የተገተረውና በስስ ሸሚዝ የተሸፈነውን ጡቷን ገልጦ ሲጎርሰው በሰመመን ላይ የነበረችውን ሬን ሁለት እግሮቿን ከወገቡ ላይ በመጠምጠም ሳብ አድርጋ ያዘችው። ከወገቡ ትንሽ ዝቅ አለና ከፊት ለፊቱ ስንጥቅ የሆነውን ቀሚሷን በግራ እጁ ወደ ላይ አድርጎ የውስጥ ገላዋን ስራ በፈታው የግራ እጁ ቀስ እያለ ይዳስሳት ገባ። አመሉን የምታውቅለት ሬንሌፉ ጥያቄውን በአፋጣኝ ለመመለስ ዝግጁ ነበረች። ቀደም ሲል የጀመረችውን ስራዋ ሳይስተጓጎል ራሞን ዴ ሎፔዝ ቢሮ በመጣች ቁጥር እንደምትሆንለት ሁሉ ዛሬም ሆነችለት። ራሞን ዴ ሎፔዝ ከተዋናይዋ ሬንሌፉ ጋር መዝናናት ደስ ይሏል። የሚዝናናው ግን ቦታ መርጦና ክብሩን ጠብቆ ሳይሆን አመቺ ነው ብሎ በሚገምተው ስፍራ ሁሉ ነበረ። ቢሮውማ እየተለመደ ስለሆነ አንዳንድ ጊዜ እንደ ቡና ውል ትለው ነበረ። ራሞን ዴ ሎፔዝ እና ሬንሌፉ የሚሳሳቁት ካኑዌላ ከምትሰራበት ቀጥሎ ካለው የሎፔዝ ቢሮ ውስጥ በመሆኑ ድምፅ ይሰማታል። እንዲህ የሚያስቅ ምን አስገራሚ ነገር አግኝተው ይሆን? ሬንሌፉስ የምትጮኸው ምን እየሆነች ነው? በማለት ትገረማለች። ሬን ከሴኞር ሎፔዝ ቢሮ ውስጥ አንድ ጊዜ ከመጣች የምትቀባው ሽቶ ከሄደች በኋላ ለብዙ ሰዓታት እንኳን አይለቅም ነበረ። በሮማኖ ሆቴል ለራሞን ዴ ሎፔዝ ቋሚ ጠረጴዛ የሚያዝለት ሲሆን ሆቴሉ ለንደን ውስጥ አሉ ከሚባሉት ውድ ሆቴሎች ውስጥ አንዱ ነው። አባቷ በአንድ ወቅት እናቷን እየያዘ መሄድ ይወድ የነበረው ወደዚህ ሆቴል ነበረ።
እንዲያውም አንድ ቀን እናቷ ዋጋው እጅግ ውድ የሆነው ምግብ አዛ ቢል ሲመጣ ለመክፈል ተቸግሮ እንደነበር አጫውቷታል። ራሞን ዴ ሎፔዝ የሚዝናናባቸው ሌሎች የምሽት ክበቦችና ሱፐር ሬስቶራንቶች ቢኖሩም ማንም ሴት እንዲሁ በቀላሉ ከእጇ ልታስገባው እንደማትችል ካኑኤላ እርግጠኛ ነበረች። አብዛኞቹ የለንደን ሴት ተዋንያን በራሞን ዴ ሎፔዝ መማረካቸውን ካኑኤላ ትገነዘባለች። ሎፔዝ በየቲያትር ቤቱ የመድረክ በር ላይ እየቆሙ ዋጋው ውድ የሆነ ራት ለመጋበዝ የሚኮለኮሉና መኝታ ቤት ውስጥ ፒጃማ አልብሰው ሻምፓኝ ከሚጎነጩ ከፍተኛ ሀብታም ሰዎች በእጅጉ የተለየ ነበረ። አንዳንድ ጊዜ ካኑኤላ በሀሳቧ በየዓመቱ ለንደን ውስጥ በሚደረጉ የዳንስ ምሽት ያሳለፈቻቸው ጊዜያትና ዛሬም አባቷ ለረፍት መጥቶ ቢሆን ኖሮ በዳንሱ ላይ ተገኝታ ትዝናና እንደነበር ታስባለች። ከጸጉሯ ላይ ሻጥ የምታደርጋቸው ሶስት ነጫጭ ላባዎች በረዥሙ በተሰፋው ነጭ ቀሚሷ ላይ ከትከሻዋ ጀምሮ ታወርደው ነበረ። በበርሚንጋም ቤተ መንግስት አዳራሽ ምንጊዜም ንግስቲቱን እጅ ለመንሳት ቅድሚያ ከሚሰጣቸው የውጭ ጉዳይ መስሪያ ቤት ባልደረቦች ጋር በመሆን ከንግስቲቱ ጋር በሚደረገው የራት ግብዣ ላይም ከወላጆቻቸው ጋር አብረው ከሚመጡ መሰል ልጃገረዶች ጋር ለመተዋወቅ እድል ታገኝ ነበር። ምንም ማድረግ የማትችል መሆኑን ስትገነዘብ በረጅሙ ተነፈሰች። አሜሪካ አርጀንቲና ውስጥ የባህር ኃይል የጦር ሰፈር ለመግዛት ባታስብ ኖሮ ነገሮች ሁሉ እንዴት በተቀያየሩ ነበረ። የቀን ህልም የትም ሊያደርሳት እንደማይችል በእርግጠኝነት ለራሷ ነገረችው። ማድረግ ያለብኝ ዋናው ቁም ነገር እናቴን ማስታመምና ወደ ቀድሞ ጤንነቷ እንድትመለስ ማድረግ ነው። ምናልባት አንድ ቀን ጓደኞቿን የማግኘት እድል ይኖራት ይሆናል ስትል አሰበች። ወይዘሮ አርሊንግተን ምንጊዜም የሚያስደስታቸው የማህበራዊ ህይወታቸው ስለነበር ከእርሷ ይልቅ ነገሮች ይበልጥ የተበላሸባቸው ለእርሳቸው መሆኑን አሰበች። እናቷ ፍልቅልቅ ፈገግታ ያላቸው ደስተኛና እንግዳ ተቀባይ ነበሩ። ካኑኤላ ወደ ኋላ ተመልሳ በትዝታ ስታስብ ማድሪድም ሆነ ሊዝበን ወይንም ቦነስ አይሬስ በነበረው ቤታቸው አንድም ሰው ሳይዝናናና ሳይደሰት እንዳልሄደ ታስታውሳለች። በአባቷ ላይ የተወራውን የስም ማጥፋት ወንጀል ያልተቀበሉ በተለይ እንግሊዛውያን ወዳጆቻቸው ባሏ ለሞተባት ለዚህ ሴት ርኅራኄና እርዳታ ማድረግ እንደሚገባቸው ይገነዘባሉ የሚል እምነትም አደረባት። ሆኖም እናቷ ሊዮኔል አርሊንግተን በአውሮፓ አሉ ከሚባሉት ወጣትና በሳል የእንግሊዝ አምባሳደሮች ውስጥ አንዱ ይሆናል የሚል ግምት ከነበራቸው ከእነዚህ ሰዎች እርዳታ እንደማትሻ ጠንቅቃ ታውቃለች። ምርር ባለ ሁኔታ ወደ ላይ በወጡ ቁጥር ውድቀታቸው የባሰ ሆነ አለች። በዚህ ምክንያት የራሞን ዴ ሎፔዝን ውድቀት መመልከት ከፍተኛ ደስታ የሚሰጣት ጉዳይ እየሆነ ሄደ። የሰራችው 3 ሳምንታት ቢሆንም የበለጠ ያስደስታት ግን የወይዘሮ አርሊንግተን ጤና መሻሻል ነበረ። የወይዘሮ ግራም መኖርም ውጤታማ ሆኗል። አሮጊቷ በሳል በመሆናቸው ወይዘሮ አርሊንግተን ከእርሳቸው ጋር ማውራቱን የፈቀዱት ሲሆን አተኩሮ ለተመለከታቸው ሁለቱን ሴቶች ሊያግባባቸው የቻለ የጋራ ነጥብ ያላቸው ይመስሉ ነበረ። ለካኑኤላም ቢሆን ትልቅ እፎይታ ነበረ። አውቶቡስ ላይ መጋፋቱ የሚያሰለችና ይባስ ብሎ ከሞላም ግማሹን መንገድ ወደ ቤት በእግሯ መጓዝ ነበረባት። ስለዚህ ወይዘሮ ግራም ቤቱን ጠራርገውና እቃዎቹን አጽድተው ይጠብቋት ነበር። ምንጊዜም ቢሆን ምግብ ተዘጋጅቶ ይጠብቃት ስለነበር ከስራ መጥታ እንደደከማት ምግብ ለማዘጋጀት ጎንበስ ቀና ከማለት ተገላግላለች። የካኑኤላን የቀን ውሎ በጉጉት ለማዳመጥ እንዲያመች የእናቷ አልጋ እንደገና ተስተካክሎ ከተነጠፈ በኋላ ራሳቸውን ትራሱ ላይ ከፍ አድርገው አስደግፈው የሚጠብቋት ሲሆን በተለይም ስለ አርጀንቲና ለመስማት ብቻ ሳይሆን ለማውራትም ጉጉት እንዳደረባቸው ካኑኤላ ከተረዳች ውላ አድራለች። በምትሰራበት ቦታ ልታነባቸው ወይም ልትዋሳቸው የምትችል የአርጀንቲና ጋዜጦችና መጽሔቶች ነበሩ። ምንጊዜም ቢሆን ታዲያ ስለ ቀድሞ ወዳጆቻቸው የሚጠቅሱ አንዳንድ ሀሜታ ነክ ጉዳዮች ስለማይጠፉ እናቷ እንዲያነቡ ታመጣላቸዋለች። ወይዘሮ አርሊንግተን በአንድ ወቅት አስፈላጊ ሚና ስለተጫወቱበት ህብረተሰብ እገሌ ወለደ፣ እነገሌ ተጋቡ የሚሉትን ወሬዎች መስማት በእጅጉ ያስደስታቸው ነበር። ታዲያ አንድ ቀን ምሽት ካኑኤላ ከስራ ወደ ቤቷ ለመሄድ በመዘገጃጀት ላይ ያለች የራሞን ዴ ሎፔዝን ደወል ሰማች። ወደ ክፍሉ ስትገባ ጀርባውን ወደ ግድግዳው አድርጎ ቆሞ ጠበቃት። ትንሽ ራመድ ብላ በመቆም እንደተለመደው የሚሰጣትን ትዕዛዝ በመጠባበቅ ላይ እንዳለች እጁ ላይ ቴሌግራም መያዙን ተመለከተች። በእጁ የያዘው ቴሌግራም ቀደም ሲል በእርሷ በኩል መጥቶ የሰጠችው ያለመሆኑንና እንደገባ ከአዳራሽ ውስጥ የተቀበለው መሆኑን ተገነዘበች። በመካከላቸው የሰፈነው ጸጥታ ለጊዜው ትንሽ ግራ ቢያጋባትም የሚናገራቸውን ቃላቶች እየመረጠ ይሆናል ስትል በልቧ አሰበች። ራሞን ዴ ሎፔዝም ከዝምታው በኋላ በሳምንቱ መጨረሻ ላይ ወደ ቦነስ አይረስ መጓዜ ነው አላት። ካኑኤላ ይህን ቃል በቅርብም ይሁን ዘግይቶ የምትጠብቀው ስለነበር ዛሬ ቀኑ ደርሶ ፈነዳ። ለጊዜውም ቢሆን ትንሽ እንደ መጸጸት አለች። እርሱ እንደሚከፍላት ያለ ጠቀም ያለ ደሞዝ ከእንግዲህ ያለማግኘቷን ማሰቡ ለእርሷ የሚከብድ ስለሆነ ያላት እድል ተመልሳ ወደ ብሪውስቲድ ኤጀንሲ ሄዳ ሌላ ስራ መፈለግ ነው። በእኔ ድንገተኛ ጉዞ ምክንያት የተሰማሽን ሐዘን ለምን አልገለጽሽልኝም? አለ ራሞን ዴ ሎፔዝ በማሽሟጠጥ አይነት። ካኑኤላ ምንም ነገር ያለመናገሯ ከብልግና እንደሚያስቆጥርባት በውስጧ ስለተገነዘበች ይቅርታ ጠይቃለሁ፣ የሚሄዱት ትንሽ ቆይተው ነው የሚል እምነት ስለነበረኝ ነው አለች ለስለስ ባለ ድምፅ። ከእኔ ጋር እንድትሄጂ እፈልጋለሁ። ለጊዜው የተናገረውን ያልሰማች መስሏት ነበር። በኋላ ግን ፈጠን ብላ ፈጽሞ የማይቻል ነገር ነው አለች። ለምንድን ነው የማይቻለው ሲል ጠየቃትና በጉዞ ላይ ሆኜ የምጽፋቸው ብዛት ያላቸው ሪፖርቶች እንዳሉኝና ከአንቺ በስተቀር ማንም ሰው ሊሰራቸው እንደማይችል ታውቂያለሽ። አዝናለሁ፣ ቢሆንም ከእርሶ ጋር ለመሄድ አልችልም። ለምን ሲል ጠየቃት። ካኑኤላ ለጥያቄው መልስ ባለመስጠቷ ሎፔዝ እንደምገምተውና አንቺም እንደነገርሽኝ የምትኖሪው ከእናትሽ ጋር በመሆኑ በምታገኚው ገቢ የምትረጃት አንቺ ነሽ። በዚህ ጉዳይ ላይ ሀሳብ አይግባሽ፣ እንክብካቤው አይጓደልባትም። በአንቺ ያለመኖር የሚደርስባት ችግር አይኖርም። ፈጽሞ የሚታሰብ ጉዳይ አይደለም። የእናትሽን ኃላፊነት ከወሰድኩና ጉዞ እስከ ቦነስ አይረስ ድረስ ብቻ ከሆነ ያለሽን ጊዜ ከኔ ጋር ለማሳለፍ አትሄጂም ማለት ነው አለ ራሞን ዴ ሎፔዝ። በፍጹም አለች ካኑኤላ። የሚገርም ነው አለና በድንገተኛ የሐዘን ስሜት በአንቺ ዕድሜ ያለች ማንኛውም ሴት ውጪ ለመሄድ ዓለምን ለማየትና በምቾት ለመጓዝ እንዲህ ያለውን አጋጣሚ አታልፈውም። ለምንድን ነው አንቺ እንደዚህ አስቸጋሪ የምትሆኚው? ከእርሶ ጋር የምጓዝበት ምንም ምክንያት ስለሌለ ነው ሲኞር አለችና ምንም ነገር ከመናገሩ በፊት ክፍሉን ጥላ ወጣች። በማታመልጥበት ሁኔታ ዘሎ በሚያንቃት አይነት ስለመሰላት አካባቢውን በፍጥነት ለቃ ወደ ቤቷ በመሄድ የነጻነት አየር የመተንፈስ ድንገተኛ ስሜት በውስጡ አደረባት። ራሞን ዴ ሎፔዝ የሚፈልገውን ነገር ለማግኘት አዳጋች ከሆነበት መላ እንደሚፈጥርና ያሰበውን እንደሚፈጽም ጠንቅቃ ታውቃለች። በጉዞ ላይ እርሷ ልትሰራለት የምትችለውን ስራ ሊሰራ የሚችል በእርሱ ቢሮ አካባቢ ማንም ሰው ስላልነበር ያላንቺ ሰው የለኝም ሲል የተናገረው እውነቱን ቢሆንም እሱን አጅቦ የመሄድ ጉዳይ ግን የማይታሰብ ነበረ። በመጀመሪያ ደረጃ እናቷን ጥላ ለመሄድ አትችልም። ሁለተኛ እንዴት አድርጋ ነው ቦነስ አይረስ የምትመለሰው? የራሞን ዴ ሎፔዝን ጭቅጭቅ በመፍራት በሚቀጥለው ቀን ካኑኤላ ወደ ስራዋ ተመልሳ ላለመሄድ አሰበች። ለሚስተር ሄዋርድ ያላትን ገንዘብ እንዲልክላት ማስታወሻ ልትጽፍለት አሰበች። አሊያም ሊቀር ይችላል። ነገሩን በጥልቀት ስታየው ገንዘቡ ለእናቷ መድኃኒት መግዣ ያስፈልጋታል። ስለዚህ በማግስቱ ተመልሳ ወደ ቢሮ መሄድ አለባት። ልትቆይ የምትችለው ለጥቂት ቀናት ነው። ብዙ ሊጨቀጭቃት ወይንም ደግሞ ሊያግባባት ይሞክር ይሆናል። ሆኖም አይቻልም ብላ ድርቅ ካለች የሚያደርገው ነገር አይኖርም። እኔን ማጣቱ ቢሆንም ለእኔ ግን ደስታ ነው አለች በሀሳቧ። እንግሊዝ በቆየባቸው ጊዜያት ውስጥ አብዛኛውን አብሯቸው የሚያሳልፈውን ሴቶችም ሊያጣቸው ነው ማለት ነው ስትል እንደ መገረም አለችና የገዛላቸውን ስጦታዎች ሁሉ በአይነ ሕሊናዋ ጎበኘቻቸው። በስጦታዎቹ ላለመማረክና ትኩረት ላለመስጠት የእርሷ ጉዳይ ያለመሆኑን ለራሷ በመንገር ስለ ጉዳዩ ላለማሰብ ወሰነች። ሆኖም መጽሔት ላይ የሚወጣውን የሴቶች ፎቶግራፍ ለመመልከትም ሆነ ስማቸውን ላለማስታወስ ብትፈልግም ነገሩን ቀላል ሆኖ አላገኘችውም። ከተጨናነቀው አውቶቡስ ወርዳ የመጨረሻውን ጉዟን ወደ ቤቷ ስታደርግ ዝናብ ችፍ ችፍ ይል ነበረ። የቀለም እድሳት ከሚያስፈልገውና ከሚኖሩበት ያረጀ ቤት በራፍ ላይ ስትደርስ ሰውነቷን ቀዝዟት ነበረ። በአንደኛ ፎቅ ላይ ወደሚገኘው ክፍላቸው የሚወስደውን ጠባብ ደረጃ ወጥታ በሩን ለመክፈት እጀታውን ጨበጥ ልታደርገው ስትል በሩ ተከፍቶ የእናቷ ሐኪም ቆሞ አየችው። እንደምን አመሸ ዶክተር ላውሰን አለች። ወይዘሪት ግሬ ላነጋግርሽ እፈልጋለሁ። ከመሄዴ በፊት ትመጫለሽ የሚል እምነት ነበረኝ። የካኑኤላ ሀሳብ ዶክተሩ ወደ ውስጥ ተመልሶ ይገባል የሚል ነበረ። ሆኖም ወጣና በሩን ከኋላው ዘግቶ ቆመ። እናትሽ በጠና በመታመማቸው የመጣሁት ተልኮብኝ ነው አላት። ካኑኤላ ትንሽ እንደመደንገጥ አለችና ምን ተፈጠረ ስትል ጠየቀችው። አሁን ደህና ናቸው፣ ዛሬ የመጣሁት በጠዋት ነበር አለ ዶክተር ላውሰን። ለምን አልነገርከኝም? የት እንደምሰራ ማማ ታውቃለች ስትል ካኑኤላ ጠየቀችው። እኔ እንዲረጋጉ ፈልጌ ስለነበር ነው። አሁን ከሰዓት በኋላ ስፔሻሊስት ይዤ መጣሁ። ካኑኤላ በዚህ ጊዜ መነጽሯን ከዓይኗ ላይ አነሳችና ዶክተሩን አፍጥጣ ትመለከተው ጀመር። ፊቷ አመድ መስሏል። እናቴ ምን ሆናለች በማለት ካኑኤላ ዶክተሩን ስትጠይቀው ትንፋሿ ቁርጥ ቁርጥ እያለ ነበረ። የምናገረው በግልጽ ነው አለና ዶክተር ላውሰን የእናትሽ ህመም ሳምባ ነቀርሳ መሆኑ ታውቋል። ቀደም ሲል የጠረጠርኩት ቢሆንም ካደረግኩት ምርመራ ውጤት በመነሳት ስፔሻሊስቱ አረጋግጧል አላት። ካኑኤላ ትንሽ እንደመደንገጥ ስትል ዶክተሩ ንግግሩን በመቀጠል ይህን ያህል የሚያሰጋ አይደለም። አስፈላጊውን ሕክምና ካገኙ ሙሉ በሙሉ የሚድኑበት ሰፊ እድል አለ።
የካኑላ ንግግር ከመንሾካሾክ አልፎ ቤት ውስጥ እስኪሰማ ድረስ የት በማለት ዶክተሩን ጮክ ብላ አፋጠጠችው። ስፔሻሊስቱ እንዳለው ከሆነ በፍጥነት ወደ ስዊዘርላንድ መሄድ አለባቸው። በአስተማማኝ ሊያድናቸው የሚችል ክሊኒክ እዚያ መኖሩን ነግሮኛል። አንድ ጊዜ እዚያ ከደረሱ እርሱ እንደሚገምተው በ3 ወር ጊዜ ውስጥ ሳንባቸው ሙሉ በሙሉ ይድናል። ካኑላ በረጅሙ ተነፈሰችና ልትናገረው የፈለገችውን ነገር በግድ ተናገር የተባለች ይመስል አመጣ ወጪው ምን ያህል ይሆናል ስትል ጠየቀችው። ገንዘቡ ምንም ያህል ትንሽ ነው ቢባል እንኳን በአሁኑ ወቅት ከየትም ሊያገኙ እንደማይችሉ ጠንቅቃ እያወቀች ነበር ጥያቄውን የሰነዘረችው። እኔም ቀደም ሲል ገምቼው ነበር። የጉዞውና የሕክምናውን ወጪ ጨምሮ ቢያንስ 200 ፓውንድ ያስፈልጋል። ሰላም ውድ የፋኖስ ተከታታዮች፣ ቻናላችንን like፣ subscribe በማድረግ comment ላይም አስተያየቶን በመስጠት አብሮነታችሁን አሳዩን። እኛም ለእናንተ ያዝናናሉ ይሆናሉ ያልናቸውን ረጃጅምና አጫጭር ትረካዎች ይዘን ዘውትር ከእናንተ ጋር ነን። ያደመጣችሁትን ትረካ ቀጣይ ክፍል በሚቀጥለው ፕሮግራማችን ይዘን ስለምንቀርብ subscribe በማድረግ ይጠብቁን። መልካም ጊዜ። ፋኖስ።